ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞችና እህቶች፣ ያው የዛሬ መወያያችን የነስሕ ወይንም abrogation ወይንም የመሻር ጽንሰ ሀሳብን በተመለከተ ብዙ ሰዎች ጋር ያላቸው ሹብሃ ስላለ ያው ሀሳቡ በጣም ሰፊ ነው። ቢሆንም ግን በመጠኑ እናንተ ጋር ለመዳሰስ እሞክራለሁ ማለት ነው ኢንሻአላህ። ይሄ ጽንሰ ሀሳብ ምንድነው ካልን አላህ ቁርአን ላይ አንድን የቁርአን አንቀጽ ይሽርና በሌላ የቁርአን አንቀጽ ይተካል። ይሄ ማለት ሀሳብ መለወጥ ነው የሚሉ ጥያቄዎችን በክርስቲያኖቹ ዘንድ እናያለን። ለምን ይሻራሉ የሚል ሀሳብም ይነሳል። አላህ ይህን አስመልክቶ በሱረቱል በቀራ ምዕራፍ 2 ቁጥር 106 ላይ ما ننسخ من آية أو ننسها نأت بخير منها أو مثلها ይላል። ከአንቀጽ ብንለውጥ ወይም እርሷን ብናስረሳ ከእርሷ የሚበልጥን ወይንም ብጤዋን እናመጣለን። ألم تعلم أن الله على كل شيء قدير፣ አላህ በነገሩ ላይ ሁሉ ከሃሊ ወይም ቻይ መሆኑን አታውቅም እንዴ ይላል። ስለዚህ እነዚህ የመሻር ወይንም abrogation የሚባለው ጽንሰ ሀሳብ ምንድነው? ለምንድነው አንድ ቁርአን አንቀጽ የሚሻረው? አላህ ما ننسخ من آية أو ننسها ካለ نأت بخير منها ብናስረሳ ወይንም ደግሞ ብንለውጥ አንቀጿን ብንለውጥ ከሷ የተሻለ እናመጣለን ይላል። ምን ማለት ነው ነስሕ ማለት ካልን ነስሕ ማለት መሻር ማለት ነው። ትርጉሙ ምንድነው? አንድን ህግ በሌላ ህግ መተካት ወይንም totally ያንን ህግ መሻር ወይንም መተው ማለት ነው። ለምንድነው እንደዛ የሚደረግበት ምክንያት ካልን አንድ ማህበረሰብ፣ አንድ society የተለያዩ የዘልማዶችን ባህሎችን ይዞ ሊመጣ ይችላል። ለምሳሌ ነው ማነሳላችሁ። እነዛን ዘልማዶች ወይንም ባህሎች በአንድ ቀን ማስተው በጣም ከባድ ነገር ነው። ስለዚህ ምንድነው የሚሆነው? በሂደት progressively ነው society ው ያንን ነገር እየለቀቀው እንዲመጣ፣ ያንን መጥፎ የሆነ አመለካከት ወይም መጥፎ የሆነውን ልማድ እየተወው እንዲመጣ የምናደርገው አይደለም። ለምሳሌ እንደ ምሳሌ አድርገን ብዙ ጊዜ የምናነሳው ምንድነው? ለምሳሌ መጠጥን ብንመለከት አላህ መጠጥን ያስተውበት ተርቲብ ወይንም ደረጃ ደረጃ በደረጃ ነው። የአረቢያ ማህበረሰብ ለመጠጥ ከፍተኛ ፍቅር የነበረው፣ ለመጠጥ ከፍተኛ ቦታ የነበረው ማህበረሰብ ነበረ። መጠጣት ሳይሆን አለመጠጣት የሚያስወግዝበት ጊዜ ማለት ነው። የማይጠጣ ሰው ነው እንደውም እንደ ነውረኛ የሚታየው የነበረው በዛ society ወቅት። ስለዚህ ይህንን society መጠጥ ለማስተው በምትፈልጉበት ሰዓት በአንድ ጊዜ ወይንም በአንድ ጀንበር መጠጥ ክልክል ነው የምትሉት አይነት society አይደለም። ስለዚህ መጠጥ ያለውን ጎጂነት በሂደት እያስተማራችሁ ነው ይህንን society መጠጡን ልታስቆሙት የምትችሉት። ለምሳሌ አላህ መጀመሪያ ሲያወርድ በሱረቱል በቀራ ምዕራፍ 2 ቁጥር 219 ላይ يسألونك عن الخمر والميسر ይላል። አእምሮን ከሚቃወም መጠጥና ከቁማር ይጠይቁሃል። قل በላቸው فيهما إثم በእነሱ መካከል በእነሱ ውስጥ ምን አለ? إثم አለ፣ كبير በቃ ከፍ ያለ ወይንም ትልቅ የሆነ إثم አለ። ومنافع للناس ለሰዎች የሚጠቅም ነገርም አለበት። وإثمهما أكبر አለ አላህ። ከጥቅሙ ምን ይበልጣል አለ? ጉዳቱ ይበልጣል አለ። ስለዚህ ሰው መጠጥን የሚጠጣው የሆነ ነገር አገኝበታለሁ እጠቀምበታለሁ ብሎ ነው። At least እንኳን የሆነ ጭንቀት ወይም ድብርት ካለብኝ ያን ነገር ያስረሳልኛል ብሎ አስቦ ነው የሚጠጣው አይደለም። ሌላውን ነገር ብንተውና በቃ ይጠቅምሃል ግን ጉዳቱ ይበልጣል ኃጢአቱም ይበልጣል ሲለው ግማሹ መንጠባጠብ ይጀምራል። No፣ የፈለገ ነገር ቢሆን የፈለገ ጥቅም ቢኖረው ወንጀሉ ወይንም አላህ ዘንድ ያለው ኃጢአት ከፍ ያለ ከሆነና ተግባሩም መጥፎ ከሆነ የምሰራበት ምንም ምክንያት የለም ብሎ ይተወዋል ግማሹ። አንዳንዱ ደግሞ ችግር የለውም በቃ ሌላ ብዙ ኸይር ነገር ስለምሰራ ይሄ ብዙ አያስጨንቀኝም ብሎ ደግሞ ይቀጥላል። ቀጥሎ አላህ በሱረቱ ኒሳ ምዕራፍ 4 ላይ ቁጥር 43 ላይ በሂደት ነው እንግዲህ ምን የሚለውን ቁርአን አንቀጽ አወረደ። ይህን መጠጥ ለማስተው እኮ ነው አላህ እያሳለፈ ያለው ወይንም እየነገረን ያለው ሂደት ማለት ነው። አላህ يا أيها الذين آمنوا አለና እናንተ ያመናችሁ ሆይ ሰዎች ሆይ لا تقربوا الصلاة وأنتم سكارى አለ። ሰክራችሁ ሶላትን እንዳትቀርቡ አለ። ሰክራችሁ ጠጥታችሁ ሶላትን እንዳትቀርቡ አለ። ያ ማለት በቀን 5 ጊዜ አንድ ሙስሊም ይሰግዳል። ስለዚህ በየትኛውም ሰዓት ለምሳሌ ጠዋት ብጠጣ ዙሁር ሊደርስብኝ ነው፣ ከሰዓት ብጠጣ አስር ሊደርስብኝ ነው፣ ከአስር በኋላ ጠጣለሁ እንዳለን ደግሞ መግሪብ ሊደርስብኝ ነው፣ ከመግሪብ በኋላ ጠጣለሁ እንዳለም ደግሞ ዒሻ ሊደርስብኝ ነው። ስለዚህ አላህ ሰዎች የሚጠጡበትን ጊዜ በጣም limit አደረገው፣ አጠበበባቸው። በዚህም ደግሞ በጣም ብዙ ሰዎች አሁን መጠጥን እየተውት መጡ።
You see፣ ማህበረሰቡ ያን ነገር እየተወው እየተወው መጣ። ልክ ከዛ በኋላ በስተመጨረሻ ምን የሚለው የቁርአን አንቀጽ ወረደም? በሱረቱል ማኢዳ ምዕራፍ 5 ቁጥር 90 ጀምሮ ያለው የቁርአን አንቀጽ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون አለ። لعلكم تفلحون፣ እናንተ ያመናችሁ ሰዎች ሆይ የሚያሰክር መጠጥ፣ ቁማርም፣ ጣዖታትም፣ አዝላምም ከሰይጣን ስራ የሆኑ እርኩስ ስራ ብቻ ናቸው። እርኩስን ደግሞ ራቁት። لماذا? ልትድኑ ይከጀላልና አላህ ዘንድ ፈላህ ልታገኙ ይፈለጋልና እነዚህን ነገሮች ራቁት ብሎ አላህ በግልጽ ቋንቋ ክልከላውን አስቀመጠ። ሰዎቹን ግን መጠጥን እንዲተው ያደረገበት ሂደት ግን progressively ነበረ። በዛም ምክንያት መጠጥ ለአንዴና ለመጨረሻ ጊዜ መዲና ምድር ላይ ወጥቶ ሰዎች በየቤታቸው ያለው አውጥተው አደባባይ ላይ እየደፉ መጠጥን እርግፍ አድርገው ተውት። ለ1400 ዓመት እስካሁን ድረስ መዲና ከተማ ውስጥ መጠጥ የለም፣ አይጠጣም። ያንን አይነት society እንዲፈጠር ያደረገው እስልምና ዋናው ነገር ምንድነው? ችግር ፈቺ እንዲሆን ነው። ሰዎች ዝም ብሎ ለምሳሌ ይሄን አታድርግ እንደተባለ ሰምታችኋል እንደ ይላችኋለሁ ብሎ ዝም ብሎ የሆነ ህግ መጫን አይደለም። እንዴት ያንን ህግ ራሱ መሬት ላይ ማውረድ ይቻላል የሚለውንም በሂደት ነው አላህ የሚያስተምረን፣ በሂደት ነው አላህም ቁርአን ላይ ያስቀምጠው። ወደ ሴት አትመልከቱ፣ ወደ ሴት የተመለከተ ሰው አይኑን ቢያወጣ ይሻለዋል ወይንም አይኑን ያውጣ። ይሄንን ማንም የሚተገብረው የለም። በዚህ ሁኔታ ማንም ሰው የፈለገ በጣም ትልቅ የሚባሉ ቅዱሳንም ሊሆኑ ይችላሉ። ማንም ሰው እንደነዚህ አይነት ህጋቶቹ መሬት እንዲወርድ ማድረግ ካልተቻለ ዝም ብሎ ህጋቶቹ ስለተቆለሉ ብቻ value አይኖራቸውም፣ ምንም ትርጉም አይኖራቸውም። እናትና አባቱን የሰደበ ይገደል ይላል። እናትና አባትን መስደብ በጣም ትልቅ ወንጀል ነው። ይገደል ማለት ደግሞ የመጨረሻ አስቂኝ ህግ ነው፣ የማይመስል ነገር ስለሆነ ህግጋት ዝም ብሎ እንደው ለቃላት ድረታ ብቻ እንዲያምሩ ዝም ብሎ የሚቀመጥ ነገር ሳይሆን በተግባር ሰዎችን እንዲለውጡ ተደርጎ የሚቀመጡ ነገሮች ናቸው። ነስህም ማለት ምንድነው? የመጀመሪያው አንቀጽ ሁለተኛውን አንቀጽ ሻረው፣ ሁለተኛው አንቀጽ ደግሞ ሶስተኛውን አንቀጽ ሻረው። You see, no፣ ሶስተኛው አንቀጽ ደግሞ ሁለተኛውን አንቀጽ ሻረውና ሶስተኛው አንቀጽ ትክክለኛ ህግ ሆነ። እነዛ ህግጋት ግን progressively ሂደው ስለነበረ እየተሻሻሉ መጡ። አሁን መጠጥ ምንም ጥቅም አለው የሚለው አያሳምንም። ያ ግን ምንድነው ሰዎቹን ከዛ አይነት background ኣቸው ለማላቀቅ የመጣ ህግ ነበረ። ስለዚህ ነስህም ዋናው value ምንድን ነበር? ማህበረሰቡ ከነበረበት ህግ እንዲለወጥ ነበር። ይሄ አንዱ ምሳሌ ነው። ለምሳሌ ደግሞ ሌላ ተጨማሪ ምሳሌ መስጠት ካለብን የአዳም ልጆች እህትና ወንድም ይጋቡ ነበረ። ያ ህግ አሁን ላይ የለም፣ ተሽሯል አይደለም? ለምንድን ነበር? የዛኔ አማራጭ ስላልነበረ ይሄ ህግ እንዲሆን ተደረገ። ስለዚህ ያኔ የነበሩ ህግጋት always ይሰራሉ ማለት ደግሞ አይደለም። ስለዚህ ነስህ ማለት ዋናው point ኡ ይሄ ነው። የመሻር ጽንሰ ሐሳብ ማለት የሚሻርበት መንገድ ራሱን የቻለ ከጀርባው ያሉ መልእክቶች ስላሉ እንጂ እንዲሁ አንቀጹ አያስፈልግም እየተባለ ወይንም ሐሳብ እየተለወጠበት አይደለም ነው። ይሄንን በተመለከተ በሚቀጥለው የ Bible ን እዳስስላችኋለሁ። በተጨማሪ ደግሞ ቁርአን ላይ ደግሞ ለምን እንደዚህ ሆነ ተብሎ የሚነሱ ነገሮች ካሉም ደግሞ እነሱን ደግሞ detail ከእናንተ ጥያቄ ደግሞ ተቀብዬ በሰፊው ዳስሼ እመለሳለሁ ማለት ነው። ለመግቢያ ያክል እንደ definition ነስህ ምንድነው የሚለውን በዚህ ኦዲዮ አብራርቼላችኋለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።